መጥቼ ስላገለገልኩኝ፣ Prophet ሄኒ ደግሞ እድል ስለሰጠኸኝ በጣም አመሰግናለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። በዚህም ደግሞ የምታገለግሉ የእግዚአብሔር ሰዎች፣ ፓስተሮች፣ መሪዎች ይህንን ስፍራ ስለከፈታችሁልኝ፣ በዚህም ስላለው አምልኮ እና የእግዚአብሔር መገኘት እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር የተመሰገነ ይሁን። ሃሌሉያ! እግዚአብሔር ይመስገን። ያው ሁላችሁም እንደሰማችሁት ምናልባት ራሴን ማስተዋወቅ ካለብኝ ፍቅር እባላለሁኝ። ፍቅር ኃይለ ሚካኤል ዳዲ እባላለሁኝ እና በካሊፎርኒያ USA ውስጥ ነው የምኖረው። ከ Prophet ሄኒ ጋራ የምንተዋወቀው አንዲት ከተማ ሳን ፍራንሲስኮ የምትባል ከተማ ውስጥ ነው። እዚያ ስፍራ እኔም ለማገልገል እድል አግኝቻለሁ። Prophet ሄኒ ሲካፈል ደግሞ እዛ ሄጄ ተካፍያለሁ። በህይወቴ በጣም የምመኘውን anointing እና የምወደውን ቅባት ያየሁት የዛሬ 8 ዓመት አካባቢ ይሆናል እና 6 ዓመት አካባቢ ይመስለኛል። Because ከዛ በኋላ ነው ወደ ኦክላንድ የመጣኸውና እንደዚህ አይነት የሚሰብር ቅባት አይቼ አላውቅም። በጣም ነው የተደነቅኩበት እና እወድሃለሁ Prophet። Thank you for the chance። ዛሬ honest ሆኜ መናገር እፈልጋለሁ። ሰሞኑን ሁሉ ስዘጋጅበት የነበረው አንድ ቃል ነበርና በሱም ጉዳይ ነው ሌሊትም ስጸልይም ሳጠናም ምናምን የነበረው። ነገር ግን in some reason መንፈስ ቅዱስ አስቀየረኝ ማለት አንዳንዶቻችሁ እንዴት ያስቀይርሃል ልትሉኝ ስለምትችሉ በቃ ያስቀይርሃል ብሎኛል ነው። እዚህ ጋር ተቀምጬ እግዚአብሔር አምላክ ነገሮችን እንደጀመርናቸው እንደዚያው እንደምንጨርሳቸው እግዚአብሔር ተናገረኝ። ሃሌሉያ። ብዙ ጊዜ ስንጀምር፣ መንፈሳዊውን ዓለም ስንጀምር ከራሳችን ቁመና ወይም ደግሞ ካለን ትምህርት፣ ካለን ኢኮኖሚ፣ ካለን ቤተሰብ ወይም ካለን ጥረት ምናምን አይደለም ክርስትናን የጀመርነው። ክርስትናን የጀመርነው ከእግዚአብሔር ፈቃድ ነው፣ ከእግዚአብሔር አፍ በወጣ ቃል ነው። ነገር ግን መሀል ላይ ደርሶ የተበላሸ የሚመስል አለ አይደለም፣ የተናገረኝ እውነት ነው፣ እውነት አይደለም፣ የላከኝ እውነት ነው፣ እውነት አይደለም በሚል confusion ውስጥ የተቀመጠ ሰው ዛሬ ነፃ ይወጣል። ደክመህ ሊሆን ይችላል፣ ንግግሩ እውነት ነው። ስትጀምር ትክክል ነው። ሃሌሉያ። አሁን ተሳስተህ ሊሆን ይችላል። ስትጀምር ትክክል ከሆነ እመነኝ፣ ስትጨርስም ትክክል ነው። እግዚአብሔር ያንተን መንፈሳዊ ቁመና አይቶ አይደለም የጠራህ፣ የጠራህ የሚናገረውን አይቶ ነው። ላፕራዲያ ላባያ አሜን ነው ወይ? እግዚአብሔር የተመሰገነ ይሁን እና ቃሉን አነብላችኋለሁ። ሃሌሉያ። Hello፣ እግዚአብሔር የተመሰገነ ይሁን። እንደዚህ የሚል ቃል አለ። ትንቢተ ዮናስ ምዕራፍ 1 ቁጥር 1ን አነባለሁ። ይህ ጉባኤ በጣም ደስ ይላል። እርግጠኛ ነኝ እኔ እጀምራለሁ፣ እናንተ ትጨርሱታላችሁ። ሃሌሉያ። እኔ ይከ ስል እናንተ ናወናል ብላችሁ፣ ይከናወናል ብላችሁ ጨርሱታላችሁ። እግዚአብሔር ይመስገን። የነቢያት ጉባኤ ነው። እግዚአብሔር ይመስገን። አሜን። ሃሌሉያ። እንዲህ የሚል ቃል አለ። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደ ፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ፣ ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ፣ በባህርም ላይ ታላቅ ማዕበል ሆነ፣ መርከቢቱ ልትሰበር ቀረበች። መርከበኞቹም ፈሩ፣ እያንዳንዱም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉት። ዮናስ ግን ወደ መርከቡ ውስጠኛ ክፍል ወርዶ ነበረ፣ በከባድም እንቅልፍ ተኝቶ ነበር ይላል። ይህ እንቅልፍ የእረፍት እንቅልፍ አይደለም። ይህ እንቅልፍ የድንዛዜ እንቅልፍ ነው። መርከቢቷ ስትናወጥ ያለመንቃት ምንም ከመነቃቃት ጋር የሚያያዝ፣ ከእረፍት ጋር የሚያያዝ ነገር አይደለም። በታሪኩ መጀመሪያ አካባቢ ይህንን ክፍል ስታዩት ዮናስ የተላከው ወደ ነነዌ ነው፣ የሚሄደው ደግሞ ወደ ተርሴስ ነው እና በዚህ ጉዞ መካከል የኪሳራ ምክንያት እና የክስረት መገኘት ምክንያት ሆኗል። አንዳንድ ሰዎች አላችሁ እና በዚህ ጉባኤ መካከል ብዙ የክስረት ምክንያት የሆናችሁ ሰዎች፣ I'm telling you፣ ከዚህ ጉባኤ በኋላ የክስረት ምክንያት አትሆኑም። የእፍረት ምክንያት አትሆኑም። የማጣት ምክንያት አትሆንም። ምናለ ባልወለድኳት አትባልም። ምናለ ባልተፈጠርክ አትባልም። መኖርህ ሕያው ነው። መኖርህ ይጠቅማል። መኖርህ ያገለግላል። በኢየሱስ ክርስቶስ ስም ኪሳራን በትርፍ ትለውጣላችሁ። ሃሌሉያ። የጅማሬያችሁ መንገድ ምናልባት ሰውን አክስሮ ሊሆን ይችላል። ነገር ግን አክስረህ ምዕራፍ አትዘጋም። ይህ ምዕራፍ በጣም ለየት ያለ ምዕራፍ አለው። ዮናስ ራባላባያ እስቲ አክስሬ አልዘጋም በሉ እስቲ። እስቲ እለወጣለሁ በሉ እስቲ። እለውጣለሁም በሉ እስቲ። ኦ አተርፋለሁ በሉ እስቲ። ሰዎች እንዲያተርፉ አደርጋለሁ በሉ እስቲ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እዚህ የታሪኩን ጅማሬ በምታዩበት ጊዜ የእግዚአብሔርን ቃል ታያላችሁ። ወደ ነነዌ ሂድ። እግዚአብሔር አምላክ divine direction እንደሰጠው፣ የመለኮት አቅጣጫን እንደሰጠው፣ የሚከናወንበትን፣ የሚሳካበትን፣ ዮናስ እንደ እግዚአብሔር ሰው የሚታይበትን፣ የሚገለጥበትን መለኮታዊ dimension እንዳሰመረለት ታያላችሁ። ነገር ግን ይህንን መለኮታዊ አቅጣጫ ዮናስ እየተጠቀመው እንደሆነ አታዩም። እየፈረሰ፣ ዮናስ ሕይወቱ እየፈረሰ፣ አቅጣጫው እየተቀየረ፣ የክስረት ምክንያት እየሆነ፣ ሰዎች እየከሰሩ እያለ እሱ ደግሞ የሚተኛ ሰው ነበረ። ምናልባት መተኛቱ፣ እኔ አንድ ነገር እናገራለሁ፣ ለሞት የተኛ ይመስለኛል። ምክንያቱም መጽሐፍ ቅዱስ ሲናገር ለሞት እንዳልተኛ ይላል፣ ዓይኖቼን ምን አልክ ይላል፣ አበራህ ይላል። ስለዚህ እየተናወጠ ነው፣ ባህሩ ሊሰምጥ ነው። ሰዎች ኡኡ እያሉ ነው፣ እየጮሁ ነው፣ ያላቸውን እየጣሉ ነው። እሱ ግን ተኝቷል። ለሞት እንኳን የተሸነፈ ሆኗል። ነገር ግን እግዚአብሔር ቸር ስለሆነ የሚቀሰቅሱት ሰው አዘጋጀለትና ከዛ ድንዛዜ ቀሰቀሱት። የእግዚአብሔር ቃል ዛሬ በናዝሬቱ በኢየሱስ ክርስቶስ ስም ለውጥ ከምታመጣበት ዓለም ርቀህ ከተኛህበት ከየትኛው መንፈሳዊ ክልል ነቅነቅ አድርጎ፣ ቀስቀስ አድርጎ የሚያነቃ የእግዚአብሔርን ቃል ልኮልሃል። ትነቃለህ። ሃሌሉያ። ትነቃለህ። ሃሌሉያ። You will know what to do። ምን ማድረግ እንዳለብህ ታውቃለህ። አየህ፣ በመንቃት ውስጥ ነው የምትወስነው። በመንቃት ውስጥ ነው የምትመርጠው። በመንቃት ውስጥ ነው አቅጣጫህን፣ ማንነትህን፣ ተልእኮህን፣ መታዘዝ ወይ አለመታዘዝህን፣ መጥፋት ወይ አለመጥፋትህን፣ መባረክ ወይ አለመባረክህን የምታውቀው spiritual awareness ሲኖር ነው። ቀሰቀሱትና እየጠፋህ እኮ ነው ሲሉት ሮቦሳካታ ወደሚያመልከው አምላክ ማቅናት ጀመረ። ለምንድን ነው የተኛኸው? መንገድ ወዴት ነው ብለው ጠየቁት። የሰማይና የምድር እግዚአብሔርን እንደሚያመልክ ተናገራቸው። አያችሁ፣ ጎሳውን እንዲያውቅ፣ ጎሳውን እንዲናገር፣ ተልእኮን እንዲናገር አደረጉት። ዛሬ በኢየሱስ ክርስቶስ ስም የተመረጣችሁበትን ትናገራላችሁ። የምታመልኩትን ትናገራላችሁ። የምትሄዱበትን ትናገራላችሁ። አትተኛም። ሃሌሉያ። መተኛት ማለት እየመጣ ላለው ተሃድሶ አለመንቃት ማለት ነው። እየመጣ ላለው አዲስ movement መተኛት መሞት ማለት ነው። No, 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 no። ይሄ የመጨረሻው ዘመን ነው። It doesn't matter where you are። እግዚአብሔር ግን seasonally የመጨረሻ ዘመን ስላመጣ፣ ዓለማትን የሚጠቀልልበት ጊዜ ስለመጣ እግዚአብሔር የግድ ይቀሰቅስሃል። ሃሌሉያ። የግድ aware ያደርግሃል። የምታመልከውን እንድታውቅ የሚረዱ ሰዎች ያዝልሃል። ትልቁ blessing ለምትደርስበት destiny የምትነቃበትን ንቃት ወይም በምትነቃበት ንቃት መባረክ ነው። ለምትደርስበት መጨረሻ እውቀት ያስፈልግሃል። እና ትልቁ ዋናው መንፈሳዊ blessing እግዚአብሔር አምላክ አንተን ለጠራበት፣ እግዚአብሔር አምላክ እናንተን predestine ላደረገበት፣ አስቀድሞ ለወሰነበት ለዛ blessing መጀመሪያ እግዚአብሔር የሚያደርገው ነገር ማንቃት ነው። ያነቃሃል። እስቲ ያነቃኛል በሉ። እውነቴን ነው። እስቲ በሉ ያነቃኛል። አንድ ነገር ልንገራችሁ። ያዕቆብ ትዝ ይላችሁ እንደሆነ በማህፀን እያለ ከታናሹ ታላቁን ይገዛል ተብሎ ወይም ደግሞ ትንሹ ትልቁን ይገዛል ተብሎ ተነግሮለታል። ነገር ግን አልነቃም። ከማህፀን ሲወጣ ተረከዝ ይዞ ስለወጣ ተረከዝ ያዥ ስለሆነ ያዕቆብ አሉት። ተረከዝ ያዥ ማለት ሁለተኛ ማለት ነው። Secondary ማለት ነው። ተከታይ ማለት ነው። ሁል ጊዜ ተከታይ፣ መሪ መሆን የማይችል ማለት ነው። Idea የሚሰርቅ ማለት ነው። ሀሳብ የሚኮርጅ ማለት ነው። በራሱ stand የሌለው ማለት ነው። በራሱ የሚቆም የማይቆም ማለት ነው። ተከታይ ማለት ሁል ጊዜ የምትከተል ከሆንክ የምትኮርጅ ነህ። ምክንያቱም የምትኮርጀው ከሌለ አትከተልም። ነገር ግን አንድ ጊዜ አንተ የሆንከውን ከሆንክ ሰዎች አንተን ነው የሚኮርጁ። በናዝሬቱ በኢየሱስ ስም ሰዎች ይኮርጇችኋል። እግዚአብሔር የተመሰገነ ይሁን። ስለዚህ ሁለተኛ ሆኖ ስለወጣ የሚኮርጅ፣ የሚያታልል፣ ተረከዝ secondary የሆነ ሰው ስለሆነ ያዕቆብ ብለው ስሙን አወጡለት። ስለዚህ ብዙዎቻችሁ ታውቃላችሁ፣ ያዕቆብ አታላይ ነው ትሉታላችሁ። I don't know እንዴት እንደዚህ እንደምትሉት ባላውቅም፣ እኔ ግን በፍጹም ልለው አልወድም። አታላይ አይደለም። ነገር ግን ይሄ ሰውዬ በማህፀን የተነገረለትን የማያቅ ማለት ነው። በማህፀን ለተነገረለት የንግስና ቅባት ያልነቃ፣ በማህፀን ለተነገረለት የመሪነት portion ያልነቃ፣ ያንቀላፋ ማለት ነው። ስለዚህ at the end of the day ድንኳን ውስጥ ቁጭ ብሎ የለመደውን ወጥ እያማሰለ እያለ እናቱ መጣችና season ህ መጥቷል፣ ከወጥ ላይ ተነሳና ወደ አባትህ ድንኳን ግባ፣ get into the blessing፣ ምዕራፍ ቀይር፣ ድንኳን ቀይር አለችው። ባካችሁ እስቲ አሜን በሉ። ይስሐቅ እንደ በኩር ልጅ የአባቱ ድንኳን ውስጥ ነው የሚገኘው። ያዕቆብ ግን እንደ ሁለተኛ ልጅ እናቱ ድንኳን ውስጥ ነው የሚገኘው። ውጣ ከኔ ድንኳን፣ ከእናትህ ድንኳን ግባ፣ source ወዳለበት፣ የ blessing source ወዳለበት ወደዛ ድንኳን ግባ፣ time ህ ነው አለችው። በጌታ በኢየሱስ ስም እግዚአብሔር እንዲህ ይላችኋል፣ it's your season, it's your time to shine, it's your season, it's your time to be blessed። በጌታ በኢየሱስ ስም ታሪካችሁ የሚቀየርበት፣ ህይወታችሁ የሚቀየርበት፣ አካሄዳችሁ፣ መንገዳችሁ ኦሮቦሳታ ዴላ ፕራዲያ ላባያ። ይሄ የታሪክ ለውጥ ነው። ይሄ የጊዜ ለውጥ ነው። ይሄ የዘመንህ ለውጥ ነው። በእውነት ነው የምላችሁ፣ አንዳንዶቻችሁ ሳታስቡት የሚገርም አይነት dimension ውስጥ ትገባላችሁ። እኔ ስለ ከነገ ወዲያ አይደለም የምናገረው። አሁን አሁን right now ስለምትገቡበት spiritual dimension ነው ማውራላችሁ። የሆነ ነገር ውስጥ ትገባላችሁ። ገባው በሉና ጮ እስቲ ሃሌሉያ።
እግዚአብሔር ይመስገን። Thank you። ከኔ ድንኳን ውጣ አለችው እና remind አደረገችው። አንተ እኮ ንጉስ ነህ አለችው። አንተ እኮ ገዢ ነህ አለችው። ዶ ራባሳ አባትየው አርጅቶ የተስፋ ቃሉን ረስቶበት ነበር። የተረሳብህን የተስፋ ቃል ሂድና ተናጠቅ አለችው። ዘክራላባባ እኔ እኮ ያዕቆብ ነኝ አለ። አይደለህም፣ አይደለህም፣ በኩር ነህ አለችው። ኦ እኔን እኮ ያቀኛል፣ እንደ ደካማ እንደ ሁለተኛ ሰው ነው የሚያቀኝ፣ እንደማይወርስ ነው የሚያቀኝ። እንዴት አባቴ ቤት ትገባታለህ? ሃሌሉያ! እግዚአብሔር መታወቂያን ይቀይረዋል። የበጉን ለምድ አደረገችለትና አስገባችው። That's Jesus። ሃሌሉያ! በጌታ በኢየሱስ ስም የበጉን አካል ለብሶ ገባ። Blessing ኡን ተናጠቀ። የበጉ አካል አንተ ላይ ነው። የበጉ presence አንተ ላይ ነው። የበጉ ችሎታ አንተ ላይ ነው። You will receive the blessing. ሃሌሉያ
ሃሌሉያ። That's the access to receive the blessing. Access አገኘ ያዕቆብ ሲዳሰስ ልክ ነው። ሃሌሉያ። ኤራባሳላባያ። In other words, fingerprint አለፈ። Access፣ የአባቱን blessing የሚያገኝበት access አገኘና ገባና እንደዚህ አለው፣ አንደኛ ሁን አለው። እግዚአብሔር እንዲህ ይላችኋል፣ አንደኛ ሁን ይላል። እስቲ እግዚአብሔር እንዲህ ይላችኋል፣ አንደኛ ሁን ይላችኋል። እስቲ እግዚአብሔር እንዲህ ይላችኋል፣ አንደኛ ሁን ይላችኋል።
እናቱ እንደዚህ አለችው፣ በቃ ሁለተኝነት በቃ፣ ተከታይነት በቃ፣ ተረከዝ ያዥነት በቃ፣ ተቀባይነት በቃ፣ ማልቀስ በቃ፣ ማንጎራጎር በቃ፣ የሆነ ክልል በቃ፣ እግዚአብሔር በቃ። እስቲ በቃ በሉ፣ እስቲ በቃ በሉ። የሆነ ክልል በቃ፣ የሆነ ድንኳን በቃ።
በእስራኤል ታሪክ ውስጥ ሴት የቱንም ያክል መንፈሳዊ ብትሆን blessing በእሷ በኩል ወደ generation ኗ አይሄድም። ፖል እንኳን አዲስ ኪዳን ውስጥ ገብቶ እሷ የጥፋት ምክንያት ስለሆነች ብሎ appoint አድርጎባታል። በጣም የሚገርመው ነገር እሷ ልትባርከው ትችል ነበር ርብቃ። ለምን? መጽሐፍ ቅዱስ ባልና ሚስት አንድ ናቸው ስለሚል አይደለም እንዴ? አንድ ስለሆኑ፣ authority ያቸው አንድ አይነት ስለሆነ፣ በባል የሚሰራው መንፈስ በሚስት ስለሚሰራ እሷ ልትባርከው ትችል ነበር። ግን blessing ኡን ያፈነው ይስሐቅ ነው። ሂድ blessing ወዳለበት። ይኸውላችሁ ይሄ ቤተ ክርስቲያን እንዲህ ነው የሚያደርገው። ልንገራችሁ፣ የዚህን የቤተ ክርስቲያን ስራ blessing ኣችሁ ወዳለበት ይገፈትራችኋል በጌታ በኢየሱስ ክርስቶስ ስም አሜን። እዚህ ከመጣችሁ በኋላ በሚቀጥለው ቀን ምን ላድርግ አትልም። በሚቀጥለው ቀን አድርገኸው ትመሰክራለህ፣ ተከናውነህ ትመሰክራለህ፣ ሆነህ ትመሰክራለህ። ይሄ ነው በቃ የአዲስ ኪዳን መንፈስ። ሃሌሉያ! የቤተ ክርስቲያን መንፈስ ይሄ ነው። ወደ አባቱ መራቸው። Source ኡ ወዳለበት፣ blessing ወዳለበት፣ አንደኝነቱ ወዳለበት መራችሁ። ዛሬ እግዚአብሔር ወዴት እንደሚመራችሁ ታውቃላችሁ? ቀድሞ ወደ ተነገረላችሁ glory ነው የሚመራችሁ። ሃሌሉያ! አንድ ነገር ልንገራችሁ፣ የመጽሐፍ ቅዱስ ሙሉ ጭብጥ it is bringing you back to the origin፣ ወደ መጀመሪያችሁ መመለስ ነው። መጀመሪያችሁ በረከት ነው። መጀመሪያችሁ አለቅነት ነው። እስቲ መጀመሪያ ክብር ነው በል። እስቲ በል መጀመሪያ ክብር ነው በል። እስቲ አለቅነት ነው በል። እስቲ blessing ነው በል። እስቲ ራስ እንጂ ጅራት አትሆንም። ኦ በላይ እንጂ በታች አትሆንም። ዘፕራዳላባያ ራስ እንጂ ጅራት አትሆንም። በላይ እንጂ በታች አትሆንም። ይሄ የመጀመሪያው ፕሮግራም ነው። አንተ you've been reset። እንደዛ ነው reset የተደረገው ብሩኮች እንድትሆኑ በመውጣት በመግባት። ሃሌሉያ። ስለዚህ የዮናስን መንገድ በምታዩበት ጊዜ ድንዛዜም አለበት፣ አለመታዘዝም አለበት፣ አለማወቅም አለበት፣ አለማወቅም አለበት። እግዚአብሔር አምላክ የት ቦታ እንደወሰነለት፣ ዕጣ ፈንታውን የት ቦታ እንዳጠናለት ያለማወቅ ችግር ነበረበት። በዚህ ያለማወቅ ችግር ውስጥ እንደገና ደግሞ ከባድ እንቅልፍ አለበት። አየህ፣ እንትኑ problem ኦቹ በጣም giant ኦች ናቸው። አንደኛ አለማወቅ፣ ignorant። እኔ ልንገራችሁ፣ የአለመባረካችን ምክንያት የእግዚአብሔር season ኡ ላይ አለመንቀሳቀስ ሳይሆን የእግዚአብሔርን እንቅስቃሴ አለመረዳት። እስቲ ቀኝ እጆቻችሁን አንሱ። ከዛሬ ጀምሮ በሉ እስቲ የእግዚአብሔር እንቅስቃሴ ይገባኛል፣ ሽታው ይገባኛል፣ አካሄዱ ይገባኛል፣ አልቅበዘበዝም በሉ እስቲ። ሃሌሉያ። እውነቴን ነው የምላችሁ። እኔ አንድ ትንቢት ልንገራችሁ። Literally አሁን እየሰማው ያለው እግዚአብሔር አምላክ ለአንዳንዶቻችሁ በህልማችሁ እንኳን ሳይቀር ምን እንደምታደርጉ solution ን ይሰጣችኋል። አሜን። ክብር ለእግዚአብሔር ይሁን። ይራራላችኋል በህልማችሁ ሳይቀር። ምክንያቱም እግዚአብሔር ምንድን ነው? መሐሪ ነው። በነገራችን ላይ በህልምህ የሚያሳይ እግዚአብሔር ስለሚራራልህ ነው እንጂ በውንህ እንድታናግረው ነበር የሚፈልገው። ግን በውንህ አንተ ካልነቃህ በቃ በተኛህበት መጥቶ እባርክሃለሁ፣ ይህን ስፍራ እሰጥሃለሁ ይላል። ይራራልሃል። ያ ማለት ምን ማለት ነው? ነቅተህም ትሰራለህ፣ ተኝተህም ትሰራለህ። በቃ አለመስራት አትችልም። እግዚአብሔር የተመሰገነ ይሁን። አሜን ነው ወይ? ስለዚህ አነቁት። የዮናስ መንገድ በህልም የሚሆን ነገር አይደለም፣ በመንቃት የሚሆን ነገር ነው። ስለ አምላኩ መናገር መቻል ነበረበት። ስለ መንገዱ መናገር መቻል ነበር። እያነበብን እንሂድ እስቲ። አንዳንድ ነገሮችን እንድትይዙልኝ እፈልጋለሁ። የመጀመሪያው የእግዚአብሔር ቃል የተነገረለት ሰው ነው። የማያውቅ ሰው ነው። Ignorant ሰው ነው። እንደገና በድንዛዜ የወደቀ ሰው ነው። ችግሩን ላበዛባችሁ ነው። ሶስተኛው የክስረት ምክንያት ነው። የክስረት ምክንያት ሰዎች ሁሉ እቃቸውን ከታንኳው ላይ ከመርከቡ ላይ እያነሱ ምን አሉ ይላል፣ ወረወሩት፣ ጣሉት ይላል። መርከቡን ባዶ የሚያደርግ ይውላችሁ። አንዳንድ ሰው አለ፣ ወደ እናንተ ሲመጣ የሆነ ባዶ የሚያደርግ አይነት ሰው አለ። ሃሌሉያ! ባዶ የሚያደርግ አይነት ሰው አለ። እንደዚህ አይነት ሰው ወደ እናንተ አይቀርብም። እግዚአብሔር ይመስገን። ለሙላታችሁ የሚሰራ ሰው ይመጣላችሁ። ለክብራችሁ የሚሰራ ሰው ይመጣላችሁ። ኢየሱስ ክርስቶስ ጌታ ነው። አዎ። እንደዚህ የሚል ቃል ደግሞ ላነበላችሁ ምዕራፍ 2 ላይ፣ እግዚአብሔርም ዮናስን የሚውጥ ታላቅ አሳ አሰናዳ። ዮናስም 3 ቀንና፣ ይኸውላችሁ፣ እስቲ አሰናዳ በሉ። እግዚአብሔርም ዮናስን የሚውጥ ታላቅ አሳ አሴረበት አይልም፣ አሰናዳ። እስቲ አዘጋጀ በል እስቲ። አሴረበት አይደለም። እግዚአብሔር ይመስገን። ቆፈረለት ጉድጓድ አይደለም፣ አዘጋጀለት። በአሳ ሆድ ውስጥ ነበረ። ዮናስም በአሳ ሆድ ውስጥ ሆኖ ወደ አምላክ ወደ እግዚአብሔር ጸለየ፣ እንዲህ አለ፦ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌን አደመጥክ። ወደ ጥልቁ ወደ ባህር ውስጥ ጣልከኝ። ፈሳሾች በዙሪያዬ ነበሩ፣ ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልኩ ይላል። ሃሌሉያ። እስቲ ወደ ቅዱስ መቅደስህ በሉ እስቲ፣ እመለከታለሁ በሉ እስቲ። አለ። ዮናስን አሳ ካዘጋጀለት በኋላ፣ ሻርክ ይመስለኛል ያ አሳ ነባሪ፣ የሻርክ ጥርስን ታውቁታላችሁ። እዚያ ውስጥ እግዚአብሔር አምላክ ለዮናስ የመገናኛ ድንኳንን አዘጋጀለት። ከእግዚአብሔር ጋር የሚገናኝበትን ነገር አዘጋጀለት። ይኸውላችሁ፣ የተዋጣችሁበት ነገር የተዋጣችሁበት ይመስላል፣ ነገር ግን የምትገናኙበት መንገድ ነው። እስቲ ባካችሁ አሜን በሉ። ኦ ሃሌሉያ! ሰዎች እንደተዋጣችሁ እየተናገሩ፣ ሰዎች እንደተያዛችሁ እየተናገሩ፣ ሰዎች እንደደኸያችሁ እየተናገሩ፣ ሰዎች እንደሌላችሁ እየተናገሩ፣ እናንተ ግን ወደ መቅደስ እያያችሁ ነው። የመቅደሱን ጌታ እያያችሁ ነው። ሬፓ ሳክራላባ ከሲኦል ውስጥ ድምፅ እያሰማችሁ ነው። ይኸውላችሁ፣ አንዳንድ ጊዜ እኮ የምንኖረው የሻርክ ጥርስ ውስጥ ነው። ምስጋናችን ሻርክ ጥርስ ውስጥ ነው። ኑሯችን ሻርክ ጥርስ ውስጥ ነው። ሬፖላ ባዲያ እግዚአብሔር አንተን ለማክበር ያንተን ቦታ አይደለም የሚቀይረው። እግዚአብሔር አንተን ለማክበር ባለህበት ቦታ የምትንቀሳቀስበትን spirit ይሰጣል። በዛ መንፈስ አንበሶች አልበሉኝም ማለት ትችላለህ። አንበሶች አልጎዱኝም ማለት ትጀምራለህ። እግዚአብሔር ከአንበሳ ጉድጓድ አያድንህም። ወደ አንበሳ ጉድጓድ ትወድቃለህ። ነገር ግን አንበሶቹ ጋር relax ማድረግ ትጀምራለህ። የሚበሉህ እያሉ አንተ ስለ መውጣት ነው የምታስበው። የሚበሉህ እያሉ ይነጋልሃል። ባካችሁ አሜን በሉ። የሚበሏችሁ እያሉ እግዚአብሔር ለዳንኤል ንጋትን አመጣ። የዋጠው እያለ ለዮናስ መተፋትን አመጣ። ኦ ካሰለጠነው በኋላ ኦራ ባሳንዳያ በአንበሳ ጉድጓድ ውስጥ የወደቀውም ዳንኤል፣ በአሳ ነባሪ ሆድ ውስጥም የነበረው ዮናስ የእግዚአብሔርን ነገር አይተው ወጡ። ይሄ season የእግዚአብሔርን ነገር ታይበታል። ጓደኛ ላይኖር ይችላል። ብቻውን አሳ ነባሪ ውስጥ Bible study የለም፣ አምልኮ የለም፣ ዝማሬ የለም፣ መንሸራሸር የለም፣ ሀሳብ መቀየር የለም። ወደ ተርሴስ ልሂድ፣ ወደ ነነዌ ልሂድ፣ መንገድ መቀየር የለም። መንገድ በማይቀይርበት ቦታ attitude ቀይሯል። አገልግሎት ቀይሯል። ፈሪሃ እግዚአብሔር ቀይሯል። Direction ቀይሯል። አቅጣጫ፣ wow! ሃሌሉያ፣ ሃሌሉያ። እግዚአብሔር አስቀድሞ መንገድህን አይደለም የሚቀይረው። እግዚአብሔር አስቀድሞ attitude ህን ነው የሚቀይረው። በየትኛውም አይነት ስፍራ ውስጥ የተለወጥክበት መንፈስ ካለ የምትለውጠው ሰፈር ይኖርሃል። ሰፈርህን ትለውጣለህ፣ አገርህን ትለውጣለህ፣ ቤተሰብህን ትለውጣለህ። ለምን? እግዚአብሔር መንፈስህን ቀይሮታል። ይሄ ነው የሚሆነው ዛሬ። አንተ ግን አቤቱ፣ አንተ ግን አቤቱ አምላኬ ሕይወቴን ከምን አወጣ? ከጉድጓድ አወጣ። አልወጣም እኮ። ሳይወጣ እኮ ነው እንደዚህ የሚናገረው።
አቤቱ ሕይወቴን ከጉድጓድ አወጣ ሲል አሳ ነባሪው ምን እያልክ ነው ይሏል ይመስለኛል። የዋጠው ነገር ምን እያልክ ነው? እያልኩ ያለሁትን አውቃለሁ። እኔ ከጉድጓድ ውጭ ነኝ። አሁን በእግሬ አይደለም፣ በመንፈሴ ወጥቻለሁ። በኪሴ አይደለም፣ በአስተሳሰቤ ወጥቻለሁ። በኑሮዬ አይደለም፣ ነገር ግን spirit ኤን ልቤን አውጥቻለሁ። አቤቱ አንተ ግን ሕይወቴን ከምን አወጣ? ከጉድጓድ አወጣ። በእግሩ አይደለም የወጣው፣ በመንፈሱ ነው የወጣው። በእግዚአብሔር አደራረግ ወጥቷል። አሳ ነባሪውም ተፋው ይላል። እንደወጣ ስታስብ የሚተፋ ነገር አለ። እንደወጣ ስታምን የሚተፋ ነገር አለ። የሚተፋ ነገር የሚተፋ አንተ እንደተተፋ ስታምን ነው። ባካችሁ እስቲ አሜን በሉ። አንተ ግን አቤቱ ሕይወቴን ከጉድጓድ አወጣ። ዛሬ ብዙዎቻችሁ እንዲህ የምትሉ ሰዎች አላችሁ። መቼ ነው ከዚህ ኪሳራ የምታወጣኝ? መቼ ነው ከዚህ ጉድ የምታወጣኝ? መቼ ነው ከዚህ ልምምድ የምታወጣኝ? መቼ ነው ከዚህ ኃጢአት የምታወጣኝ? መቼ ነው ከዚህ ነገር የምታወጣኝ? መቼ ነው ከዚህ ክስረት የምታወጣኝ? No, no, no፣ እንደዚህ አይደለም የሚጸልየው። እንደዚህ በሉ፣ አንተ ግን አቤቱ ሕይወቴን ከጉድጓድ ውስጥ አወጣ በሉ። Already እንደወጣ ሰው፣ ሃሌሉያ፣ ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለው ይላል። ምንም አላገኘም፣ ግን በቃል ደስ ብሎታል። በቃል መደሰት ስትጀምር፣ በ idea of heaven መደሰት ስትጀምር፣ real የሆነው ዓለም አንተን ይከተልሃል። የሚጨበጠው ዓለም ይከተልሃል። እባክህ አሜን በል። የሚዳሰሰውን በእጅ ማስገባት ትፈልጋለህ? የማይዳሰሰውን እመነው መጀመሪያ። አቤቱ አንተ ግን ሕይወቴን ከምን አወጣ ይላል? ከጉድጓድ አወጣ። እግዚአብሔር ያወጣል። እግዚአብሔር ያወጣል። በዮናስ ሕይወት ውስጥ ዘጸአትን አታዩም እንዴ? እግዚአብሔር ያወጣል። ዘጸአት ሆነ በዮናስ፣ ዘፍጥረትም ነበረ በዮናስ። የመጀመሪያው law፣ የመጀመሪያው principle ወደዚህ ሂድ፣ በዚህ ሂድ የሚለው ዘፍጥረት ነበረ። ሰው በዘፍጥረት ላይ ወደቀ እንደ አዳም፣ ዮናስም ወደቀ። ከዛ የሰው ልጅ አዳም ወደቀ፣ ዮናስም ወደቀ። እግዚአብሔር ትንሣኤን በሲኦል ውስጥ አዘጋጀ። በሲኦል ውስጥ ሆኜ ወደ አንተ ጮኻለሁ። መጮህ በማይችልበት ቦታ ላይ እንድንጮህ እኔ ራባሳና የህይወታችን እኮ በጣም አስቸጋሪው ክፍል ሁለት ነው። አንደኛው የራሳችን ድክመትና ሁለተኛው ድክመታችን ያመጣው ውጤት ነው። Done፣ አለቀ። መጀመሪያ የራስህ ድክመት ነው። እንዴት ትመለከታለህ? እንዴት ታያለህ? እንዴት የእግዚአብሔርን ቃል ትተረጉማለህ? እንዴት ትኖራለህ? That's all matters። ነገር ግን ይህንን ካልቻልከው ከዛ የዚህ ያለመታዘዝ ያለመረዳት ውጤት ያገኘህና አሳ ነባሪ ውስጥ ይከታል። ሁለት ናቸው ችግሮቻችን። አንዱ ያለማወቅ ነው። ሁለተኛው ባለማወቃችን ውስጥ የምንኖረው የህይወት ውጤት ነው። እግዚአብሔር በጣም የሚገርም አምላክ ነው። እስቲ ደግ ነው በሉና ጮሁ እስቲ። አለማወቃችንንም ይይዘውና ያለማወቅ ውጤት ያመጣብንንም ነገር ይይዘውና አንተ ግን አቤቱ ሕይወቴን ከሲኦል አወጣ። ካለማወቅም ያወጣሃል፣ ካለማወቅ ውጤትም ያወጣሃል። እግዚአብሔር ነዋ መሪህ፣ እግዚአብሔር ነዋ የጠራ። ሃሌሉያ። አንዳንድ ሰዎች አላችሁ፣ ይህንን ነገር ብጀምረው እከናወን ይሆን? አይ እኔ ለዚህ ነገር አልሆንም፣ እኔ ለዚህ ነገር አልበቃም፣ ይህንን ነገር እንዴት ልግባበት፣ ይህንን ነገር እንዴት ላስበው የምትሉ ሰዎች አላችሁ። አአ ጀምሩት። ዝም ብለህ ጀምር። እስቲ በጎን ያለውን ዝም ብለህ ጀምር በል። ለመጀመር በሉት፣ መጀመር በሉት። እስቲ ለመጀመር በሉት። እስቲ መጀመር ብቻ ነው። እግዚአብሔር ይመስገን። ትንቢተ ዮናስ አሁን ዛሬ የምትቀጣጠልበት መጽሐፍ ሰው የወድቆ የተነሳበት መጽሐፍ፣ ስቶ የተመለሰበት መጽሐፍ ነው። ባካችሁ እስቲ አሜን በሉኝ። ለምንድን ነው አሁን እንደ መጀመሪያ ሆኖ እስቲ ሰው ወድቆ የተነሳበትን ለአንተ አሁን የታሪክ መጀመሪያ አድርጎልሃል። ሰው የሳተበት መጽሐፍ ነው የዮናስ መጽሐፍ። ሰው የሳተበት፣ ሰው ያልታዘዘበት፣ ሰው የከሰረበት፣ የክስራት ምክንያት የሆነበት መጽሐፍ ዛሬ አንተ የማነቃቂያ መጽሐፍ ሆኗል። አንተም እንደ ዮናስ ነህ። የክስራት ምክንያት ነበርክ፣ የመጥፋት ምክንያት ነበርክ፣ ያለማወቅ ምክንያት ነበርክ። እግዚአብሔር ግን አንተን መጽሐፍ ማድረግ ይችላል። ታሪክ የሚለውጥ ጣፋጭ መጽሐፍ ሊያደርግ ይችላል። ታሪክህን ይኸውላችሁ እንደ ዮናስ መጽሐፍ ነነዌን የሚመልስ በጌታ በኢየሱስም የምትመልሱ ትሆናላችሁ። እስቲ የምትመልሱ ትሆናላችሁ። ሬፓሳ ታላራላባይ ስለ መመለስ ላውራላችሁ። መመለስ ማለት እንዲህ እየሄድክ እያለ እንደዚህ መሄድ ነው ብዬ አላምንም። መመለስ ማለት እግዚአብሔር አምላክ ያዘጋጀልህን original program መረዳት ማለት ነው። እስቲ መመለስ በሉ እስቲ።
እግዚአብሔር ያዘጋጀልኝን የህይወት አጀንዳ መረዳት ነው። ካልተረዳህ አትመለስማ። የሚመልስህ እኮ የተረዳኸው ነገር ነው። ስለዚህ ዮናስ የነነዌን ሕዝብ መለሳቸው። ወዴት መለሳቸው? ወደ blessing መለሳቸው። ያ በመጥፋት የጀመረ ሰው ሰዎችን እንዳይጠፉ አደረጋቸው። ታሪክ ሲጀመር በመጥፋት ሊሆን ይችላል፣ በውድቀት ሊሆን ይችላል፣ በኪሳራ ሊሆን ይችላል። አንተ ግን የብዙዎች አባት ትሆናለህ። የብዙዎች የመመለስ ምክንያት ትሆናለህ። መጽሐፉ የደከመ ሰው ያለበት፣ የተዋጠ ሰው ያለበት፣ የከሰረ ሰው ያለበት መጽሐፍ ነው። የከሰረ ሰው ግን ታሪክ የሰራበት መጽሐፍ ነው። ሃሌሉያ! ታምኑኛላችሁ ወይ? እግዚአብሔር የህይወታችሁን ታሪክ እንደ ዮናስ መጽሐፍ ጣፋጭ ያደርገዋል። አንዳንድ movie ዎች አይታችኋል። ይቺ የመጨረሻ ንግግሬ ናት። ሲጀመር በሰቀቀን በምናምን በምናምን ጥላው ስትሄድ ምናምን ያሳያል። ሲያለቅስ 40 ቀን እድሌ ምናምን ብሎ ሲያላዝን ይጀምርና ፊልሙ፣ ሲያሳዝን ይጀምርና ፊልሙ ስትመለስ እና ሲተቃቀፉ ምናምን የሚያልቅ ፊልም አይታችሁ አታውቁም? ሃሌሉያ! እግዚአብሔር የተመሰገነ ይሁን። መሀሉን እያየህ የምታለቅሰው አንተ ነህ እንጂ ደራሲው ቁጭ ብሎ አያለቅስም። ምክንያቱም ሲመልሳት አይቶን ሲመልሳት ጽፏል። ሃሌሉያ! ያንተንም ታሪክ እንደዚህ ነው የጻፈው። ሲመልስህ አይቷል፣ ሲባርክህ አይቷል፣ ሲያበለጥግህ አይቷል፣ ሲያከብርህ አይቷል። ስለ አንተ የህይወትን ድርሰት የደረሰው ሰው ሲያከብርህ አይቷል፣ ሲያልቅህ አይቷል። ዮ በኢየሱስ ክርስቶስ ስም ያለበትን ምድር ሲያስወርስህ አይቷል። እንደማየው ሰው እንደሚያለቅስልህ አያለቅስልህም። ዮናስ ተዋጠ እኮ ብሎ አያስወራብህም። እግዚአብሔር የሚያውቀው መተፋትህን ነው። የብስ ላይ ያይሃል። ወይኔ ወይኔ ወይኔ! የብስ ላይ ያይሃል። የሆነ ቦታ ላይ ያይሃል። የሆነ blessing ላይ ያይሃል። የሆነ glory ላይ ያይሃል። ወይኔ ወይኔ! አስገራሚ blessing ላይ፣ አስደናቂ መጨረሻ ላይ እግዚአብሔር ያይሃል። ሃሌሉያ! መቼ ነው nation የምለውጠው ብለህ ማሰብ ትጀምራለህ። የ nation የመለወጥ ምክንያት ያደርጋቸዋል እግዚአብሔር፣ ደግሞም አድርጓቸዋል። የዮናስን የለወጠ ህይወት የለወጠ እግዚአብሔር የእናንተ አምላክ ነው። እግዚአብሔር አምላክ ይባርካችሁ። Thank you, Prophet ሄኒ። God bless you. God bless you all.
እዚህ አይነትም ቅባት አለ። ይኸውልህ ከአሜሪካን ሀገር ኮራ የመከራው ጊዜ ያልፍና ያልፍና፣ የሐዘኑ ጊዜ ያልፍና ያልፍና፣ የሰቀቀን ጊዜ፣ የችግሩ ጊዜ ያልፍና፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ነገር ሲሳካ፣ የችግሩ ጊዜ ያልፍና። ዛሬ የምንጨርሰው መከራ ስላለ ነው። የሐዘኑ ጊዜ ያልፍና፣ የመውደቅ ጊዜ፣ የመሰበር ጊዜ፣ እንዲህ ነው፣ እንዲህ ነው፣ እንዲህ ነው ለካ እግዚአብሔር ሲያስብ ዘመን ንገሩት። እንዲህ ነው፣ እንዲህ ነው። ለል ነገር ጋር ዛሬ ትጨባበጣል። እኔ by the way ፓስተር በጣም እግዚአብሔር ይባርክ አይላ በጣም ነው የምወደው። By the way ፓስተር መረዳቱ እግዚአብሔር የከፈተለት አይን በጣም ይገርመኝ። እኔ ገና በልጅነቴ ገና ወደ ጌታ በመጣው ጊዜ ወደ ገና አገልግሎቱን ከአገልግሎት ሰው በቃ መጸለይ ጌታን መውደድ የጀመርኩ ጊዜ በጣም ከተነካውባቸው ሴቶች መካከል መጽሐፍ ቅዱስ ላይ ርብቃ ነች። ርብቃ giant ነች። ሆድ ውስጥ እያለ ነው ስለ ልጅ የሰማችው። ዛሬ ደግሞ ፓስተር ሲናገር ለካ ከጓዳ ያስወጣችውም እሷ ነች። እኔ በጣም ብትገርም መጨረሻ ወንድም ሊገል ይፈልጋልና አምልጥ ያለችው እሷ ነች። እና ይኸውልህ፣ ይሄ ርብቃ የምትባል የሆነ ሴትዮ አይደለች፣ መንፈስ ነው፣ ቅባት ነው። እና ይሄ ቅባት ፍጻሜን ያይና እንደ ቅድሙ ከመስሪያ ቤት ያባርራል። አሁን ቅድም ባለቃዋ በኩል ያባራራት ይሄ ቅባት እኮ ነው። መባረር አለብህ ከአንዳንድ መስሪያ ቤት። ወይኔ እዚህ መስሪያ ቤት 22 ዓመት መነቀል አለብህ አንተ። 22 ዓመት ደሞዝ ትበላለህ እንዴ? ውጣና የራስን። እና ዛሬ ይሄ ቅባት already እኔ ላይ መጥቷል። አንድን ሰው ጎትቼ አስወጣዋል። ሰላሃ ልበለው አይደል? አንድ ሰው ከድህነት ይወጣል። ኧረ በለው፣ ድገምና ድገምና በለው። ድምፅ እሰማለሁ። ካላፈራበት ሰፈር ትወጣል። የችግር ጊዜ ready ናችሁ? አጋለጋባዲ ይሄ ከዘመድ ቤት ሁሉ የሚባረር ሰዋል። 16 ዓመት እትዬ ቤት ትቀመጣለህ እንዴ? አሁን ይሄ ቅባት ይመዛል። ከባልሽ ጋር ያገናኝሻል።